የአዲስ አበባ ሆቴልና ቱሪዝም ባለሙያዎች ማህበር የመጀመሪያውን ዓመታዊ ጉባኤ ባሳለፍነው ሳምንት ቅዳሜ አካሂዷል። በዚህም ማህበሩ ባለፉት 6 ወራት ያከናወናቸውን ስራዎች ሪፖርት አቅርቧል። በጉባኤው የማህበሩ አመራሮችና አባላት፣ የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ የቱሪዝም ዘርፍ ምክትል ቢሮ ኃላፊ አቶ ሀፍታይ ገብረ እግዚአብሔርና ሌሎች ባለድርሻ አካላትም ተገኝተዋል። ምክትል ቢሮ ኃላፊው በመንግስት በኩል መከናወን ያለባቸውን የቱሪዝም ልማቶች ከመቼውም ጊዜ በላይ ትኩረት በመስጠት እየሰሩ እንደሆነ እና የሰሯቸውንም ስራዎች በማሳያነት ጠቅሰዋል። በከተማ ደረጃም ቢሆን ገበታ ለሸገር በሚል ንቅናቄ የተሰሩ እንደ ወዳጅነት ፓርክ፣ አንድነት ፓርክና እንጦጦ ፓርክ ተጠቃሽ ናቸው ብለዋል። የአዲስ አበባ ሆቴልና ቱሪዝም ባለሙያዎች ማህበር ከተቋቋመበት ዕለት አንስቶ እስካሁን በከተማዋ በሚኖሩ የቱሪዝም ስራዎች ከቢሮ ጎን በመሆን በጥናትና ምርምር፣ በበጎ አድራጎት ስራዎችና በሌሎች ተግባራትም ላደረጉት ተሳትፎ አመስግነዋል። ዘገባው የመለሰ ምትኩ ነው። የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ ዝቅተኛ ገቢ ላላቸው አምስት አባወራዎች ቤት በመገንባት ቁልፍ አስረክቧል። ቢሮው በቂርቆስ ክፍለ ከተማ ወረዳ 1 ለሚኖሩ አምስት አባወራዎች ቤቶችን በበጎ ፈቃደኝነት ሙሉ በሙሉ በአዲስ መልክ በመገንባት ነው አስመርቆ ያስተላለፈው። የሆቴሎች ማህበራትና የግል ባለሀብቶች በስራው ላበረከቱት ቀና ትብብር ምስጋናቸውን አቅርበዋል። በቀጣይ ሰው ተኮር ስራዎች ላይ ከቢሮው ጋር በመሆን የማህበረሰቡን ችግር መካፈልና የከተማዋን ገጽታ የመገንባት ስራም እንዲሰሩ ጥሪ አቅርበዋል። መረጃው የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ ኮሚኒኬሽን ነው። የአገርህን እወቅ ክበባት ማቋቋምና ማጠናከር ለሀገር ውስጥ ቱሪዝም እድገት ጉልህ ሚና የሚጫወት እንደመሆኑ የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ ለዘርፉ ትኩረት ሰጥቶ እየሰራ እንደሚገኝ አስታውቀዋል። ቢሮው የአገርህን እወቅ ክበባት ለማጠናከርና ለመስራት ከያዛቸው ተግባራት አንዱ የሆነውን በአገርህን እወቅ መተዳደሪያ ደንብ ዙሪያ ስልጠና አካሂዷል። ስልጠናው በአራዳና በጉለሌ ክፍለ ከተማ ለተቋቋሙ ከ250 በላይ አገርህን እወቅ ክበብ አባላት በአራዳ ክፍለ ከተማ ተሰጥቷል። የስልጠናው ዋና ዓላማ በመተዳደሪያ ደንቡ አባላቱ ያላቸውን የግንዛቤ ችግር ለመቅረፍና የደንቡን አሰራር ተረድተው ለከተማችን የቱሪዝም እድገት ቁልፍ ሚና እንደሚጫወቱ፣ በተጨማሪም የጉብኝት ባህላቸውን እንዲያሳድጉ ትኩረት ያደረገ መሆኑን በአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ የቱሪዝም መዳረሻዎች ልማትና የሀገር ውስጥ ቱሪዝም ማስፋፋት ዳይሬክቶሬት ባለሙያዎች ገልጸዋል። መረጃው የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ ኮሚኒኬሽን ነው።